ትልለታለች። የእኛ ቤተሰብ ቆሻሻ የገማ ጥንብ እንደዛ አታከብርም። አንድ ያላት የእናቷ ልጅ፣ አንድ ያላት የእናቷ ልጅ ሴት ልጅ እሷን ቤቷ እኮ አይደርሱም እነሱ፣ እኛም አንደርስም። እኔ መንገድ ላይ ሲያይ ሰሞኑ ተሰብሬ ነበር። የሆነ ነገር አንድ ቀን እናቴ እንዴት ነሽ ቢለኝ እኮ እኔ ምናነኝ ለሱ።
ትመርቀዋለች፣ ታከብረዋለች፣ ትወደዋለች እንጂ እኮ በነገራችሁ ላይ ማለት ነው። እኔ እንደውም ሌላ ሌላ ነገር ውስጥ ምናምን መግባት አልፈለኩም ነበረ። ብዙ ነገሮችን ከተናገረችው አይቀር ብዙ ጊዜ እዚህ ሚዲያ ላይ ምናምን ነገር የምንሰራቸው ነገሮች ማንኛውም ሰው ሊኖራቸው የሚጓጓ አንድ አይነት ህይወት ነው። ነገር ግን አዎ ፍቅር ነበር። አዎ እኔም ከዛ ከአረብ ሀገር ወድጄ ፈልጌ እሱን ብዬ ቤቱን ምናምን ከሀ እስከ ፐ ጭቃ አንስቼ ስለጥፍ ምን ስል ሳነሳ ሳወርድ ጉድጓድ ውሃ ስቀዳ ወዲህ ወዳ ስል ምናምን አይደለም እናንተ እዚህ ሚዲያ ላይ የሰፈር ሰው እንዳለ ሙሉ ይመሰክራል። ገባችሁ? ያ ቃል ማለት ነው። እኔ ምን ያህል አስተዋጽኦ እንዳደረግኩኝ ገባችሁ? ለቤቴ ማለት ነው። እኔ እዛ ሀገር ላይ ምናምን ማግባት አቅቶኝ አይደለም፣ መባለግ አቅቶኝ አይደለም፣ የተለያዩ ነገሮች ማድረግ አቅቶኝ አይደለም። ገባችሁ? ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና እናትም እዚህ መሀል ላይ ምናምን ነገር አትገባም፣ ማንንም አላስገባም እኔ ማለት ነው። ገባችሁ? እና የህይወታችንን የምትበጠብጥ የሚመስለው እናታችን እናቴ፣ እኔን የምትመክረኝ የሚመስለው እናቴ፣ እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት እሷን ነው። እና እናላችሁ ማለት ነው። አሁን እኔ የመጨረሻ ደረጃ ላይ ስለደረስኩኝ ነው ዛሬ ራሱ መጥተህ ምናምን ነገር ያ comment ባይጽፍ ኖሮ እኔ እንደውም አላወራም ነበር። Comment ግን ሲጽፍ ምናምን ሰው እንዳለ አየው ምናምን prank ነው ያለም አለ፣ ምን ተፈጥሮ ነው ምናምን ነገርም ያለ አለ። ገባችሁ?
ልኝ አልሽኝ። እሺ ችግር የለም። ዋናው ለሰው ልጅ ፍቅሩ ነው ማማ እላችኋለሁ። እና ከዚህ በቀደም መጥቶ አይተነው ሽማግሌ ነው፣ ቤቱ አልሆነም፣ ለትዳር ነው የሚፈልገው። እኔ ደግሞ ትዳር አልፈልግም፣ አሁን እቅድ የለኝም። አሁን ብሄድም ባገባም ወደ እስራኤል ነው። በቃ እስራኤል ጥሩ ጎርማሳ ሰውዬ አግኝቻለሁ እላችኋለሁ። እና ብሄድም እውነትም እስራኤል ነው። ሁሌ ምኞቴ ነበር እስራኤል ለመሄድ ማለት እና ሁሌ ምኞቴ ስለሆነ ሲያልቅ ሲጨረስ ብንነግራችሁ ይሻላል ነው የምለው። እና ብዙዎቹ ቤቱን ይዘሽ ጠፋሽ ወይ አታወሪም ይሉኛል፣ ምን ገባሽ ይሉኛል። ግማሾቹ ደግሞ እስራኤል ባል ፈልገሻል ይሉኛል ማለት ነው። እና ከመጣ እሰየው ነው። ከመጣ ማንም የሚጠላ የለም፣ ከሁሉም ያገባል ማለት ነው። እና ቢመጣ እናቴም አትጠላም ነው የምለው፣ ታገባለች ነው የምለው፣ አይደለም እኔ ማለት ነው። እና ስለዚህ ማንኛችሁም ሰው አጠሉም። ባል የሚመጣ እንደው ትክክለኛ ባል የሚመጣ ማይሞት ሁልሽም ትጠያለሽ አጠይም ማለት ነው። እና ለእኔ ጥሩ ነገር ተመኙ፣ ጥሩ ነገር እሺ ወይ አግቢና ተቀመጪ በሉኝ። ይሄ ሰውየው እኔ አላገባም፣ አታሷሹኝ። ትልቅ ሰው ነው፣ ነጭ ጠጉር ነው፣ ጥቁር ጠጉር የለበትም። የእሱ ቤት ቅርት ይበልብኝ እንጂ እና የእስራኤሉ እኔ record ማቀበል ደስ አይለኝም እና record አድርጌዋለሁ ማለት ነው። እና ግን እንደዚህ ማቀባበል ደስ አይለኝም፣ ጥሩ አይደለም። ያለኝን ሁሉ ነግራችሁ ነበር፣ ግን record ጥሩ አይደለም ማለት ነው። እና ያ ሰው አምኗችሁ አይደለም የሚያወራው፣ አምኗችሁ እስከሆነ ድረስ record እንዴ ይሄ ሰው ወይ ሊታዘበኝ ይችላል ብዬ ነው እንጂ record ኡ ያለኝን ምን አረግልሻለሁ ያለኝን እኔ እንጃ እኔም ብዬ ልንገራችሁና ወይኔ ሀንቾ ታድለሻል ነው የምትሉት ማለት ነው። እና ያው record ማውጣት ጥሩ አይደለም ማለት ነው። እና በዚሁ እንድትማሩብን ነው የምንነግረው። አንድ ሰው አምኗችሁ ካወራ በኋላ ያቺ የሆነች ነገር ሲባል ያን record ማውጣት ጥሩ አይደለም እና ሰምተዋል አይደል ያለኝ record ኡ። ስለዚህ ለምን አወጣለሁ እና እንደዚሁ ላካፍላችሁ። በቅርብ ይመጣል፣ ታብራችሁ ታያላችሁ። YouTube ተደራጅተህ እንደዚህ ቦታ መንግስት ሰጥቶ እንኳ አብሮ ለመስራት ስምምነት የለንም፣ አይደለም YouTube ማለት ነው። እና አሁን ብዙ በፊት YouTuber ኦች እዚህ ምናምን ስታይ አሁን አንድ ሳምንት 2 ሳምንት አብረው ችችችች ይሉና ግን ከዛ በኋላ ስታያቸው የሉም። አሁን ደብዛቸውም ጠፍቷል ማለት ነው። እና ስለዚህ ያው አንተ ጋር ያለ ሳቅ እኔ ጋር ላይኖር ይችላል፣ እኔ ጋር ያለ ሳቅ አንተ ጋር ላይኖር ይችላል ማለት ነው። እና ስለዚህ እኛ የምንለው ፍቅር ይኑር።
ሜዳው ቂጥ ዳሌ ባለ ጊዜ እየዞርክ አላማ የለህም እኮ አንተ ራስህ ማለት ነው። አላማ የለህም። አላማ ቢስ እቅደ ቢስ ማለት ነው። እነግርሃለሁ ማለት ነው። ገና ይችን ቪዲዮ ሰምተህ ከመጣ ጢቅ አድርጌ የማስታጠቅ ማለት ነው። እና ምን እናርግ? ምን ላርግህ? እኔ ባትወልድ ባታገባ ታዲያ ዝትር ብለህ የ90 ዓመት ሽማግሌ ነው እኮ የምትመስለው። ደግሞ ስስቅ ጠበብ አድርገው ሜዳውን የአልምዬ ሜዳ ይመስል በሙሉ አትቆጣጠረው። ትንሽ ስስቅ ጠበብ አድርገው ማለት ነው። እና ወይ ፊትህን አስወጥረው ያው ወጣት እንድትመስል ማለት ነው። እና እኔም ብዬ ልንገርህ ለአንተ ማለት ነው፣ እኛ ከአንተ ጥሩ ነገር እንማላ የወረደ ሆነ ከኔ እኮ የወረድክ ሆነ ተገኘ ማለት ነው። እና የመዳም እንትኖችን እንዲህ አታሽቃብጥ፣ እሺ አታሽቃብጥ። ይችን system እኮ እኛም እናውቃታለን ማለት ነው። እንደዚህ ብለህ እኔ አንተ እንደዚህ ስለ ይሄን ጠበብ አድርገው መጀመሪያ ማለት ነው። ይሄን እንደ ፈረስ አትሳቅ፣ እሺ እንደ ፈረስ አትገልፍጥ። አቋም ይኑርህ፣ አላማ ይኑርህ። ቢኖርህ እኮ ሀገርህ ገብተህ ታገባና ትወልድ ነበር። ስለሌለ ነው። በባዶ መገልፈጥ ጥሩ አይደለም። እንደ ቆርቆሮ ይመስል በባዶ ኧረ ወደዚያ ደግሞ ቆሞ ያዳምጠኛል። የደረዛ ውጣ ተቤቴ። ስለዚህ አቋም ይኑርህ ለምትናገር አካባቢ ዳሌ ስታይ መኪናህን ይዘህ አልነበር እንደምትዞረው? ይሄ ሙያ አይደለም። የሰው ልጅ ሰርቶ መለወጥ በጊዜ ገብቶ አግብቶ ሲወልድ ሲስም ነው እንጂ ይሄ አንተም ስላጣህ እኮ ነው። አንተም ስላጣህ ትል ነበር እንደኔ፣ ግን በማንነት ታፍራለህ ማለት ነው። እኔ አላፍርም። በኢትዮጵያዊነት የጠየቅኩት አንተን ግዛልኝ አላልኩ፣ ቤት መንግስትን ነው ስጠኝ። በሬዎች ማርያምን ጥምድ ነው ያደረጉኝ እላቸዋለሁ። እና ቢሰራ ምን ችግር አለው? ቢስቅ ምን ችግር አለው? እሱ ስላለው ነው የሚገለፍጥ። አንተ በባዶ አለህ አይደለ እንደሚገለፍጥ በሜዳ አልምዬ ሜዳ ይመስል ተቆጣጥረ ግልፍጥ ብለን እንደ ወንድ እንኳ ቀልጠፍ ብለህ ቁጭ ብለህ ሲሰብሰብ ብለህ አንገትህን ደፋ አድርገህ እንዲህ ብላ ወደ ቁጭ ብሎ እኮ እዚህ ጋር እየለበለቡ ዋጥ አይደለም ለራስ አገርህንም የደከሙ እናቶችም የደከሙ አሮጊቶችም ስትረዳ ነው በስምህ ማለት ነው። ገባ? ጀግና ማለት ጀግናዬ ለእኔ እንደዚህ ነው ማለት ነው። ቁጭ ብለህ አንቺ እንደዚህ ነው፣ አንተ እንደዚህ ነህ እንደ ፈረስ ማለት አይደለም። እጭ አስጠላህ። እኔ ደግመህ ሁለተኛ ብትመጣ
ጆቼ የጥብስ ቅጠሉን ያው ሮዝመሪውን ማለት ነው፣ እሱን የጨረስኩኝ ነው። ያው ቪዲዮ እንዳይረዝም የተወሰነውን ማሳየቱ በቂ ስለሆነ አንዱ ይሄው ሞልቷል። ስለዚህ አንደኛው ትንሽ ይቀረዋል። በቃ እንደዚህ ተዘጋጅቶ ከተቀመጠ ለተለያየ ነገር እንጠቀማለን ማለት ነው። ይሄ እንደዚህ አድርገን ብንይዘው አሪፍ ይሆናል። ብዙ እንትን እንዳይልቅልቅ እንዳይልብን ነው። ሌላ ምንም ወረቀቱ ለመገልበጥ ስለሚመቸን ነው። እና ሩዝም ስንሰራ ጥብስም፣ የተለያዩ ጥብሳ ጥብሶች የግድ ስጋ ብቻ አይደለም፣ አትክልቶችን ምናምን ስንሰራ ሁሉ በጣም ነው የምንጠቀመው ሮዝመሪ ወይም የጥብስ ቅጠሉ። እንደገና ለፀጉራችን oil ኦችን ስንሰራ fresh ኡ ከሌለን ይሄንን ቤታችን እንደዚህ አዘጋጅተን አስቀምጠን መስራት እንችላለን ማለት ነው። ይሄ አሁን ምንም የምንጥለው ወይም የሚደፋ ነገር አይደለም። ተመልሶ እንደገና መፍጨት ይችላል። እንደገና ደግሞ ከ oil ጋር ዘፍዝፌ አስቀምጬ ለፀጉራችን ቅባት መጠቀም እንችላለን። ለገላችን እንደ essential oil ማዘጋጀት እንችላለን ማለት ነው። ምክንያቱም የተለያዩ ሽታ አለባቸው። ለምሳሌ shea butter እኔ በጣም ነው የምወደው ሽታውን፣ ምንም አይነት ችግር የለብኝም ማለት አይከብደኝም፣ ቆንጆ ነው። ግን እሱን ሽታ ማጥፋት ፈልጋለሁ ለምትሉ እንደዚህ በዱቄቱ ብትሰሩ ከ olive oil ጋር፣ ከ argan oil ጋር፣ ከ coconut፣ argan እንኳን የራሱ ሽታ ደስ ይላል። ከ coconut oil ጋር፣ ከ almond oil ጋር እንደዚህ የመሳሰሉ ወይም ደግሞ ከሱፍ ዘይት ጋር ምንም ችግር የለም። በቤታችን ባለው ዘይት ሰርተን ከእሱ ጋር ቀላቅለን ፀጉራችንን መቀባት እንችላለን ማለት ነው። ስለዚህ አሁን የወረቀቱን የተጠቀምኩት እንደዚህ ስጨምር እንዲመቸኝ ነው። ብዙ የሚፋሰስ ነገር ምናምን አይኖረውም ማለት ነው። እንዲያደርግና ደግሞ ትንሽ ጫን ጫን እናደርጋለሁ። እንዲህ ያው ዱቄት ነገር ስለሆነ ዝም ብሎ ምንም ሳይዝ ይሞላል። ስለዚህ በዚህ መልኩ እንደዚህ ታዩት ምንም ነገር ሳይፈስ በቀላሉ ለመገልበጥ ይመቸናል ማለት ነው። በጠርሙስ ብናስቀምጠው ጥሩ ነው። ከዛ ዝች ጋር ያዘጋጃችሁበትን ዛሬ ቀን ብትጽፉ፣ እንደገና ደግሞ የተለያዩ ቅመማ ቅመሞች ስለምናዘጋጅ ከለሩ በእርግጥ ይለያል። ይሄ አረንጓዴ ነው እንደምታዩት። ግን አንዳንድ ጊዜ ቸኩለንም ሽታውንም እንትን ሳናረግ እንዳንጨማምር በዚች ጋር ለጠፍ አድርገን በሆነ በፕላስተር አይነት ነገር ምናምን የወረቀት እንትኑም ካላችሁ በእሱ አድርጋችሁ ስሙንና ያዘጋጃችሁበትን ጊዜ መጻፍ ትችላላችሁ። ለረጅም ጊዜ እንትኑን አገልግሎቱ ያው በቆየ ቁጥር ሽታው ምን ውስጥ ያለው ጥቅሙ እየቀነሰ ይመጣል አይደለ? እኛ ብዙ ያዘጋጀነው እንደነገርኳችሁ ለጓደኛዬም ለራሴም ነው። እንደገና ደግሞ እኔ እንደምታውቁት የፀጉር ማስክ ሰራለሁኝ፣ ዘይቶችን ምናምን oil ኦችን ምናምን አዘጋጃለሁ። ስለዚህ ለዛ ነው በቅርብ ማዘጋጃለሁ ስለማይበቃ ማለት ነው። በዛ በዛ መልኩ oil ኦችን እያዘጋጀን ደግሞ እንሰጣለን። እንሰጣለን ማለት እንሸጣለን። እና ማዘጋጀት ጊዜ ምናምን የሌላቸውንም ሰዎች የአብሽ፣ እንደዚህ የጥብስ ቅጠል እንዲሁም የአቮካዶ ተቀላቅሎበት ምንድነው ከ olive oil ጋር ጨምረን ዘይቱን እናዘጋጃለን። ስለዚህ የምትፈልጉ በ0922 13 13 95 እየደወላችሁ ማዘዝ ትችላላችሁ ማለት ነው። Order ማድረግ ትችላላችሁ፣ እንቀበላለን። ስለዚህ በዚህ መልኩ ይህንንም እንደዛው አስተካክዬ ጨርስና በሌላ ገልብጬ እንትን አደርጋለሁ፣ አስተካክላለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላልኝ። ይሄኛው ክፍል 2 ነው። ክፍል 3፣ ክፍል 3 አይደል? እና ይሄ ክፍል 3 ነው። ስለዚህ ይቀጥላል ማለት ነው። እኔ በዚህ ዙር እንዳሳየኋችሁ ምንድነው እርዱን ነበር ያሰብኩት። እርዱ አልደረቀልኝም፣ ይቀረዋል ትንሽ። ቀድሞ ደግሞ ይሄ ስለሆነ የደረቀልኝ ይህን እንደዚህ በዚህ መልኩ አዘጋጅቻለሁ። በቀጣይ ደግሞ እርዱ ይሆናል ማለት ነው። ከዛ ጥቁር ቅመም አለን፣ ነጭ ቅመም አለን። እነሱን እንደዚህ እያዘጋጀን ከበርበሬ ከሽሮ ጋር እያልን ቅመም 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 እያልን እንቀጥላለን እስከ part 1 2 3 እያልን እንግዲህ እስከ 10 ም ሊሄድ ይችላል፣ እስከ ክፍል 10ም ሊሄድ ይችላል። ስለዚህ በዚህ መልኩ እናዘጋጃለን ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ኢትዮጵያንና የኤርትራን ሕዝብ ይባርክልን፣ ይጠብቅልን። እንግዲህ እግዚአብሔር ሳልዘጋው ያው ስትፈጪው ቅመም ጉሮሯችሁ ውስጥ እንትን ይላል አይደለ? ይገባል እና አሳለኝ ማለት ነው። ትን ነገር ቅመሙ ውስጥ እንትን ብሎ አቋረጥኩት ማለት ነው። በቃ በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። Bye bye።